ሻሎም ቅዱሳን፣ በኢትዮጵያም ከኢትዮጵያም ውጭ ያላችሁ ኢትዮጵያውያንና ኤርትራውያን የጌታ ጸጋና ሰላም ይብዛላችሁ። ወንድማችሁ ነቢይ በረከት ፋንታ ነኝ ከሕይወት ምንጭ ዓለም አቀፍ ቤተ ክርስቲያን። ዛሬ በፊታችሁ አንድ አዲስ የምስራች ይዤላችሁ መጥቻለሁ። እግዚአብሔር ቃል በትንቢተ ኤርምያስ ምዕራፍ 1 ቁጥር 18 ጀምሮ እስከ 19 ባለው ቦታ ላይ እንዲህ ብሎ የእግዚአብሔር ቃል ይናገራል። እነሆ በምድሪቱ ሁሉ ላይ በይሁዳም ነገሥታት በአለቆቿና በካህናቷ ላይ በምድሪቱም ሕዝብ ላይ እንደ ተመሸገ ከተማ እንደ ብረትም አምድ እንደ ናስ ቅጥር ዛሬ አድርጌሃለሁ። ካንተ ጋር ይዋጋሉ፣ ነገር ግን አድኒ ዘንድ እኔ ካንተ ጋር ነኝና ድል አይነሱም ይላል እግዚአብሔር ይላል የእግዚአብሔር ቃል። ካንተ ጋር ይዋጋሉ፣ ነገር ግን አድኒ ዘንድ እኔ ካንተ ጋር ነኝና ድል አይነሱም ይላል የእግዚአብሔር ቃል። ስለዚህ በዚህ ቃል መሰረት በሕይወት ምንጭ ዓለም አቀፍ ቤተ ክርስቲያን ከግንቦት 8 ጀምሮ እስከ 11 ድረስ ልዩ የምስጋና ኮንፈራንስ ነው ያለው። ይሄ ኮንፈራንስ እግዚአብሔር አዞን ወይም ከእግዚአብሔር ድምፅ ተቀብለን ለ50 ቀናቶች በእግዚአብሔር ፊት እየጸለይን ከቆየን በኋላ የጸሎት ፕሮግራሙን በድል አጠናቀን ለብዙ ሰዎች እንድንጸልይ፣ ለብዙ ሰዎችን ቀንበርን እግዚአብሔር እንደሚሰብር፣ ብዙ ሰዎች ከታሰሩበት፣ ብዙ ሰዎች ከሚጨነቁበት፣ ብዙ ሰዎች ዋጋ እየከፈሉ ካሉበት ብዙ ሰዎችን እግዚአብሔር ነፃ እንደሚያወጣ፣ እግዚአብሔር ደግሞ ለኢትዮጵያውያን ብዙ ድልን እንደሚሰጥ እግዚአብሔር ተናግሮን ለነዛ ሰዎች ለመጸለይና ለብዙ ሰዎች መፈታት እንደሚሆን እግዚአብሔር ተናግሮን ልዩ የምስጋና ኮንፈረንስ አዘጋጅተናል። በእነዚህ ቀናቶች እግዚአብሔር በታላቅ ክብር ወርዶ ሕዝቡን የሚያገለግልበትና እግዚአብሔር ደግሞ በዚህ ምድር እድል የሰጣቸው ሰዎች እግዚአብሔርን የሚያገለግሉበት እጅግ በጣም ልዩ ፕሮግራም ነው ይሄ ፕሮግራም። ስለዚህ በዚህ ፕሮግራም አጋንንት እስራት ውስጥ ለሚሰቃዩ ሰዎች የምንጸልይበት፣ ሰርቶ ነግዶ ተምሮ ላልተባረኩ ሰዎች የምንጸልይበት፣ በብዙ ቋጠሮ ውስጥ ላሉ ሰዎች ጸልየን እግዚአብሔር ነፃ የሚያወጣበት ልዩ ፕሮግራም ነው። በእነዚህ በ50 ቀናቶች ለምድራችን ለኢትዮጵያና ከኢትዮጵያ ውጭ ላሉ ትውልደ ኢትዮጵያውያን ለሆኑ ሰዎች እግዚአብሔርን አጥብቀን የጸለይንበት፣ እግዚአብሔር በኢትዮጵያ ውስጥ የራሱን ስራን ለመስራት እጀምራለሁ ብሎ ቃል የገባበት በጣም ልዩ ፕሮግራም ነውና ሰርታችሁ ያልተባረካችሁ ሰዎች፣ ተምራችሁ ያልተባረካችሁ ሰዎች፣ ነግዳችሁ ያልተባረካችሁ ሰዎች፣ በተለያየ አይነት እስራት ውስጥ ያላችሁ ሰዎች ለእናንተ ልዩ ጸሎት የሚደረግበት ፕሮግራም ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ ፕሮግራም በዘይት ለብዙ ሰዎች እንጸልያለን፣ ለታመሙ ሰዎች እንጸልያለን፣ ለታሰሩ ሰዎች እንጸልያለን። እግዚአብሔርን ደግሞ በልዩነት እናመልካለን። የእግዚአብሔር ቃል በኃይል ይታወጃል። የተጋበዙ ዘማሪያን ይኖራሉ። የተጋበዙ ነቢያቶች፣ ፓስተሮች፣ የተለያየ ጸጋ ያላቸው ሰዎች አሉ። ከኛ ጋር አንድ ላይ ለማገልገል የተጋበዙ ሰዎች እነሱ በቀጣይ ፕሮግራም እናስታውቃቸዋለን። ስለዚህ በእነዚህ በአራት ቀናቶች ውስጥ በሕይወት ምንጭ ዓለም አቀፍ ቤተ ክርስቲያን ቅጥር ግቢ ውስጥ በመገኘት ጸሎት እንድትካፈሉ፣ ከኛ ጋር አንድ ላይ ጌታን እንድታመልኩ፣ የእግዚአብሔርን ቃል ከሰማይ የሚፈሰውን አንድ ላይ እንድትካፈሉ በጌታ ፍቅር ጥሪ እናደርጋችኋለን። በዚህ ፕሮግራም እግዚአብሔር ከብዙ ሰዎች ቀንበርን ይሰብራል። በእውነት እውነት ነው የምላችሁት፣ እግዚአብሔር ለብዙዎቻችሁ መፈታት ያደርጋል። ስለዚህ መታችሁ እግዚአብሔር የሚናገረውን መልእክት ተቀበሉ። ሰርታችሁ ነግዳችሁ ያልተባረካችሁ ሰዎች እግዚአብሔር ይባርካችኋል፣ ታሪካችሁን ይቀይራል። ኢየሱስ ክርስቶስ ጌታ ነው። አድራሻችን ከኃይሌ ጋርመንት ወደ ሰፈራ ስትሄዱት አትክልት ተራ ላይ ወርዳችሁት ወደ ቀኝ በሚያስገባው ትልቁ መንገድ 20 ሜትር ወደ ውስጥ ገባ ስትሉት እዛው እንገኛለን። ኢየሱስ ክርስቶስ ትናንትናም ዛሬም እስከነ ዘለዓለም ሕያው ነው። እግዚአብሔር ጸጋ ይብዛላችሁ። ወንድማችሁ ነቢይ በረከት ፋንታ ነኝ ከሕይወት ምንጭ ዓለም አቀፍ ቤተ ክርስቲያን። ሻሎም።